ቅዳሜ መስከረም 1 ቀን 2014 ዓ.ም ወይንም እንደ አውሮፓውያኑ የዘመን ቀመር September 11 ቀን 2021 ዓ.ም በኔዘርላንድስ አምስተርዳም ከተማ የኢትዮጵያን አዲስ ዓመት ስናከብር ለኢትዮጵያ እና ለሕዝቧ ሰላምን፣ ፍቅርን፣ መከባበርን፣ አንድነትንና እድገትን በመመኘት ነበር። እርሶም እንኳን ለ2014 ዓ.ም በሰላም አደረሰዎ። አእምሮ ሚዲያ ሃውስ የዚህን ዓመት የኢትዮጵያ አዲስ ዓመት ለ17ኛ ጊዜ ነበር ያዘጋጀው። ይህንን ታላቅ ዓመታዊ በዓል ባከበርንበት ዕለት መጽሐፍትን በድምፅ በተሰኘው የዩቲዩብ ቻናሉ በርካታ መጽሐፍትን እየተረከ የሚገኘውን ኢዮብ ዮናስን ከጀርመን በመጋበዝ ፍቅር እስከ መቃብር ከተሰኘው የኢትዮጵያ ፈርጥ ልቦለዶች መካከል አንዱን ምዕራፍ በአጭሩ ተርኮልናል። ዮናስ ነዋሪነቱ በጀርመን ሀገር ሲሆን በአሁኑ ጊዜ ከ20 ሺህ በላይ የዩቲዩብ ቻናሉ ተከታታዮች ሲኖሩት ትረካውንም በየሳምንቱ ያቀርባል።
20,000 followers of YouTube, of eigen YouTube.
እንኳን አደረሳችሁ፣ እንኳን አደረሳችሁ የሚለውን እንግዲህ ሁላችሁም ይችኛዋን ስለምታውቁ እንኳን አደረሳችሁ ብዬ በቀጥታ ወደ አስተዋወቀው ፍቅር እስከ መቃብርን እናነባለን ማለት ነው። ጸሐፊው አዲስ አለማየሁ ናቸው። አዲስ አለማየሁ አዲስ ዓመት እንደመሆኑ ከአዲስ አለማየሁ መጽሐፍ ፍቅር እስከ መቃብርን እናነባለን ማለት ነው። መጽሐፉን ሙሉ አይደለም የማነብላችሁ፣ የማነበው አዲስ ዓመት እንደመሆኑ አዲስ አበባ የሚለውን ከመሃል ላይ ይሆናል በትንሹ። ፍቅር እስከ መቃብር። ምዕራፍ 29፣ አዲስ አበባ። በዛብህ ከጉዱ ካሳ፣ ከግራጌታ ቀለም ወርቅና ከእዝራ ጋር ከዲማ በጨለማ ወጥቶ ድምፅ የሰማ በመሰለው ቁጥር ሐሳቡ ወደ ኋላ እየተጎተተ ተራሮች እስኪጋርዱት ድረስ በየደቂቃው ዲማን እየዞረ እያየ አባይ ደረሰ። ከዚያ ከወዳጆቹ በእንባ ተሰናብቶ ከሞጣ ነጋዴዎች ጋር ተጨምሮ አዲስ አበባ ገባ። ከአባይ እስከ አዲስ አበባ ከነጋዴዎች ጋር 10 ቀን ሲጓዝ ስለ አዲስ አበባ የነገሩት ወሬ እስበሱ የሚማታና ማንኛውን መያዝ የሚያስቸግር ስለነበር ሰግቶ ነበር። ስራ ለሚያውቅ ሰው እግር እስኪላጥ ድረስ ቢሄዱ አዲስ አበባን የመሰለ ሀገር ይገኛል ብለህ አታስብ ይለዋል አንዱ። አዲስ አበባ የሌቦች ሀገር ነው እንጂ ሰርተው ለሚያድሩ ሰዎች ሀገር አይደለም። የአዲስ አበባ ሌባ እንደ ሀገርህ ሌባ ጨለማ ለብሶ የሚሰርቅ መሰለህ? የለም። ዓይንህ እያየ ብርሃን ከኪስህ አውጥቶ ይወስደዋል። እንዲያው እንጃ ያፍዝ ያደንግዛለሁ መሰለኝ ይለዋል ሌላው። ኦ፣ ጽሕፈት የሚያውቅማ በአዲስ አበባ ልፋፌ ጽድቁንና ክታቡን እየጻፈ ብሩን በቁና መስፈር ነው ይለዋል አንዱ። ምን ዛሬማ የተማረ ሰው ረክሶ ምን ዋጋ አለው? ድሮ አንድ ገድል ወይም ተአምር ጽፈህ ለአንድ መኳንንት ብትሰጥ አንድ ጠብደል ባሪያ ወይም 50 60 ብር ታገኝ ነበር። ዛሬስ ከአንድ ሊቅ አንድ የኔ ቢጤ ደንቆሮ ይሻላል። እንጨቱም ይሁን ድንጋዩ ወይም ውሃውን ተሸክሞ ሆዱን ሞልቶ ያድራል ይለዋል ሌላው። አዲስ አበባ የማውቀው ሰው የለኝም። ምን ባደርግ የሚሻለኝ ይመስሎታል? እስቲ ምከሩኝ አለ በዛብህ። ነጋድራስ ሁነኛውን።
አዲስ አበባ ሲጓዙ አንድ ቀን ሲቀራቸው ሱሉልታ በሰፈሩበት ተቀምጠው ሲጫወቱ፣ ገንዘብ ካለ አትቸገርም፣ ገንዘብም የምታውቀውም ሰው የሌለህ እንደሆነ ነው ችግሩ። እስቲ ለማናቸውም ከእኛ ጋር ጉለሌ ስፈርና አንተም እኛም ስራ እስክታገኝ የምትቆይበት ሰው እንፈልጋለን አሉ ነጋድራስ። ገንዘብስ ከእናንተ ጋር ያገጣጠምኩት ወዳጆች አዋጥተው የሰጡኝ 100 ብር አለኝ። 100 ብር ካለህማ ማለፊያ ቤት ተከራይተህ ማለፊያ ቀላቢ ቀጥረህ ብዙ ጊዜ ያቆያል። ብቻ ቢሆንም አገሩን እስክትለምደው ከእኛ ጋር ብትቆይ ይሻላል። ገንዘብም እንዳይጠፋብህ መጠንቀቅ ነው።
በዛብህ ሰፈሩን ጉለሌ ከነጋዴዎች ጋር አድርጎ ጠዋት አብሯቸው ይወጣና አራዳ ሲደርስ ተለይቷቸው ልዩ ልዩ ነገር የሚሸጥባቸውን ሱቆች፣ ቤተ ክርስቲያኖች፣ ትልልቅ ግቢዎችና አደባባዮችን እየዞረ ሲያይ ውሎ ማታ ደክሞት ይመለሳል። ከገንዘቡ 5 ብር ብቻ አስቀርቶ የቀረውን ነጋድራስ ሁናኛው እንዲይዙለት ስለሰጠ እሰረቃለሁ ወይም እቀማለሁ ብሎ የሚሰጋበት ነገር አልነበረውም። ነገር ግን አዲስ አበባ ቢሰደዱ አዲስ አበባ ቢሄዱት የማያልቅ ትልቅ ከመሆኑም ሌላ የሕዝቡ ኑሮ፣ ልማዱ እንዲያው በጠቅላላው ምኑም ምኑ ጎጃምን እስኪለቅ ከሚያውቃቸው እንደ ሞጣ፣ እንደ ደብረ ወርቅ፣ እንደ ዲማ ካሉት ከተሞች በጭራሽ ልዩ ሆኖ ስለታየው ለጊዜው ድንግርግር አለው። ከሁሉ አስቀድሞ በአንድ ከተማ ውስጥ ያለ ያን ያክል ብዙ ልዩ ልዩ ቋንቋ መነገሩ አስገረመው። በዚያ ላይ አማርኛ ተብሎ የሚነገረው ስሙም ሆነ ቃሉ አማርኛ አልመስላለው። ከሁሉም ይልቅ ልማዱን አለማወቁ አንድ ችግር ላይ ይጥለኝ ይሆናል እያለ ይሰጋ ነበር። አንድ ቀን እንደ ልማዱ ኩታውን ተከናንቦ ወደ ከተማ ሊሄድ ገና ከሰፈሩ ሲወጣ አንድ መንገደኛን አገኘና
እንዴት አደሩ ጌታው?
አለ። ክንብንቡን አውርዶ
እግዚአብሔር ይመስገን፣ እንዴት አደሩ?
አለ መንገደኛው። ምን ሊጠይቀኝ ነው ብሎ ቆም አለና በዛብህ ግን ኩታውን እንደገና ራሱ ላይ አድርጎ ዝም ብሎ መንገዱን ቀጠለ። ሰውየው ገርሞት እንደቆመ በዛብህን እስኪርቅ ድረስ እንደ ጉድ ሲመለከተው ቆይቶ እሱም መንገዱን ቀጠለ። ከዚያ ቀጥሎ ሌላ መንገደኛ አገኘና አሁንም እንደፊተኛው ክንብንቡን አውርዶ
እንዴት አደሩ ጌታው?
አለ።
እግዚአብሔር ይመስገን
አለ መንገደኛው። እሱም እንደፊተኛው መንገደኛ ምን ሊጠይቀኝ ነው ብሎ ቆም አለና በዛብህ አሁንም ኩታውን እንደገና ወደ ራሱ ገፋ አደረገና መንገዱን ሊቀጥል ሲል
የታአኛለህ እባክህ?
አለው መንገደኛው።
ኧረ አላውቀውም ጌታው
አለ በዛብህ እንደ መፍራት ብሎ።
ታዲያ ሳታአይ ነው እንዲህ ተነስተህ እንዴት አደርክ ያልከኝ? ኧረ አላውቀውም፣ የእግዚአብሔርን ሰላምታ መስጠት ይገባል ብዬ ነው እንጂ። የአታላይ መልቲ እድፍ ጨርቅ ብለብስ ባላገር መሰልኩ። ኧረ እኔ አትሄድም አሁን። አንተ ሸአባ፣ እንዳንተ ያለውን ሌባ የማላቅ መሰለህ? አሁን ዘበኛ ጠርቼ አስቀፈድድሃለሁ።
በዛብህ ምንም እንኳ ሰውየው የተናገረውን ቃል በሙሉ አጣርቶ ለማወቅ ባይችል በጠቅላላው ሐሳቡ ስለገባው ደንግጦ መንገደኛው የተቆጣበትን ምክንያት ባለማወቁ ግራ ገብቶት እዚያ ቆሞ ሲሳደብ ትቶት ሄደ። ከዚያ የከተማው መንገድ ሁሉ እዚያ የገጠመውን ችግር
ይዞ የሚቆየው ስለመሰለው፣ በመንገዱ የሚያገኘው ሰው ሁሉ ዘበኛ ጠርቶ የሚያሳስረው ስለመሰለው ወደ ከተማ መሄዱን ትቶ ወደ ሰፈሩ ተመለሰና ተሸሽጎ ድምፅ በሰማ ቁጥር ካሁን አሁን ዘበኛ መጣብኝ እያለ ሲሸበር ዋለ። ማታ ነጋድራስ ሁነኛውና ጓደኞቻቸው ከገበያ ሲመለሱ የደረሰበትን ሲነግራቸው ጊዜ ይስቁ ጀመር።
አየህ፣ እዚህ አገር እንደ አገራችን በመንገድ ለምታገኘው የማታውቀው ሰው ሁሉ ሰላምታ መስጠት የለብህም
አሉ ነጋድራስ።
እንዴት? እንዲያው እንዲሁ እንደተቀያየሙ ሁሉም ዝም ብሎ መተላለፍ ነው? ልማድ ሆኖ ሰው ለማያውቀው ሰው ሰላምታ አይሰጥም። መንገድ ወይም ቦታ ሲጠፋ ብቻ የማታውቀው ሰው ቢሆንም ሰላምታ ሰጥተህ የጠፋብህን ብትጠይቅ ግድ የለም። ያለዚያ ዝም ብሎ ማለፍ ነው። ደግሞ ጠንካራ ፀሐይ ወይም ዝናብ ካልሆነ ተከናንቦ መሄድ እዚህ ሀገር ልማድ አይደለም። ያለ አንዳች ምክንያት ተከናንበው የሚሄዱ ሰዎች ፊታቸው እንዲታይ የማይፈልጉ ሌቦች ወይም ቀማኞች ናቸው። ስለዚህ በደህና ጊዜ ተከናንበህ ሄደህ ለማታውቀው ሰው ሰላምታ ስትሰጥ ሌባ ወይም አታላይ ትመስለዋለህ። ለዚህ ነው ሰውየው የተቆጣ። ግሩም ነው። እንግዲህ የአዲስ አበባን ቋንቋና ልማድ እስካጠና ብዙ ጊዜ መፍጀቱ ስለማይቀር ስራ ፈልጌ ባገኝም ከዚያ ወዲያ ነው ማለት ነው
አለ በዛብህ። የአዲስ አበባን ቋንቋና ልማድ አለማወቁ ቶሎ ስራ ፈልጎ ለማግኘት መሰናክል ስለመሰለው ጉዱ ካሳ ተስፋ እንደሰጠው ሰብለን ያመጣለት እንደሆነ እብርቱ ችግር ላይ የሚወድቅ መሆኑ ትዝ ብሎት ዝም ብሎ አንገቱን ደፍቶ ሲያስብ ቆየ። ይህ እንግዲህ ከመጽሐፉ ትንሽ ነው የቀነጨብኩላችሁ። ስለነበረን ጊዜ አመሰግናለሁ።